አባግዒሁ። ወሐሳብሰ ዘይኮነ ኖላዌ ወዘኢኮነ አባግዕ ዘዚአሁ ሶበ ይመጽእ ተኵላ ይጐይይ ወየኀድግ አባግዒሁ ወይመስጦን ወይዘርዎን ለአባግዕ። እንግዲህ እዚህ ቃለ ወንጌሉ ዛሬ ሲነበብ ሰምታችኋል። አሁን የተነበበው ነው ይሄ። እንግዲህ ከተነበበው ከ1 እስከ 22 ነው። እኔ ግን ቁጥር 11 ላይ ያለውን ኃይለ ቃል እሷን ላይ እንማማራለን ለተወሰነ ደቂቃዎች ማለት ነው። አነ ውእቱ ኖላዊ ኄር፣ ይህን ዓለም የረከሰውን ዓለም ለመቀደስ፣ የጠፋውን ልጅነት ለመመለስ፣ የተበተነውን እና የጠፋውን የሰው ልጅ ለመሰብሰብ ወደዚህ ዓለም ሰው ሆኖ የመጣው አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ ያስተማረው ትምህርት ነው። አነ ውእቱ፣ እኔ፣ እኔነት የሚሉት ሰባት አሉ። ከሰባቱ አንዱ ይሄ ነው። ኖላዊ የሚባል፣ ኖላዊ ጠባቂ ማለት ነው። ኖለወ ጠበቀ፣ ኖሎት ጠባቂዎች ማለት ነው። ኖላዊ፣ እኔ ቸር ጠባቂ ነኝ። እኔ ቸር ጠባቂ ነኝ። ወኖላዊሰ ኄር ዘይሜጡ ነፍሶ ቤዛ አባግዒሁ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል፣ ያኖራል። ስለ በጎቹ ቤዛ፣ ስለ በጎቹ ድኅነት ነፍሱን ያኖራል፣ ይሰጣል። ወሐሳብሰ ዘይኮነ ኖላዌ፣ ጠባቂ ያልሆነ ምንደኛ፣ ደንታ የሌለው ቅጥረኛ፣ የወር ደመወዝተኛ፣ ስለ ሃይማኖት ደንታ የሌለው፣ ይፍረስ ይጥፋ የሚል ምንደኛ ቅጥረኛ ግን ወዘኢኮነ አባግዕ ዘዚአሁ፣ በጎቹም የእሱ ያልሆኑ፣ በጎቹም የእሱ አይደሉም። እሱም ኖላዊ አይደለም፣ ቅጥረኛ ነው። ኑሮውን ሊያሻሽል ነው። ለመኖር ብቻ ነው፣ ለሌላ ነገር አይደለም። በጎችን የፈለጋቸው ተቀጥሮ ነው። በጎቹም የእሱ አይደሉም፣ እሱም ጠባቂ አይደለም፣ ግን ምንደኛ ነው። ወዘኢኮነ አባግዕ ዘዚአሁ ሶበ ይመጽእ ተኵላ ይጐይይ ወየኀድግ አባግዒሁ። ተኩላ ሲመጣ ባየ ጊዜ ይሸሻል፣ በጎቹንም ይተዋቸዋል። በጎቹንም ተኩላ ይነጥቃቸዋል፣ በየእንትኑ ይበትናቸዋል የሚል ነው። እንግዲህ እዚህ ላይ የተነበበው የአንቀጸ አባግዕ ይባላል። የበጎች በር፣ የበጎች በር አለ፣ የበጎች በረት አለ። በጎቹ አሉ። ስማቸው ጠባቂው ያውቃቸዋል። ጠባቂ አላቸው፣ ተጠባቂ ናቸው። በዚህ እነዚህን እንማማራለን ማለት ነው። ምንደኛም አለ፣ ምንደኛ አለ፣ ጠባቂ አለ። ቸር ጠባቂ አለ፣ ክፉ ጠባቂ አለ። የቸር ጠባቂ ባህሪያቱ ምንድን ናቸው? ቸር ጠባቂ በመጀመሪያ በበሩ ነው የሚገባ። በሩ አለው። ወደ በጎቹ ለመሄድ በር አለው። ዝም ብሎ አይደለም፣ በበሩ ነው የሚሄደው። ወይም ደግሞ በሩን የፈቀደለት ባለቤቱ ይገባል ማለት ነው። ስለዚህ በበጎቹ በር ይገባል። በጎቹም ያውቁታል፣ በጎቹም ይከተሉታል። እሱም ያውቃቸዋል፣ በስማቸው ይጠራቸዋል። ስማቸውን ያውቃል። ስማቸውን ብቻ ሳይሆን ቁጥራቸውንም ያውቃል።